ሰላም ቤተሰብ፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች እንዴት ናችሁ? ይኸው ገበያ ሄጄ ዛሬ እንግዲህ ገበያ ሄጄ መጥቻለሁ እና ብዙ የሚያሳስባችሁ ሀገር ለመግባት ኑሮ ውድ ነው ወይስ ምንድነው ኑሮ ውድ ነው እየተባላችሁ ላላችሁ እህቶቼ ነው ይሄን ይዤላችሁ የመጣሁት፣ ላሳያችሁ ነው። Subscribe አድርጉ፣ like አድርጉ። ቻናሌ እየተንቀሳቀሰ አይደለም። ሀገር ቤት ከገባውማ ጭራሹንም ቆሟል ማለት ነው። አሁን እያንዳንዱን ላሳያችሁ። እዚህ ጋር ሩዝ ነው። እዚህ ጋር ሩዝ ነው የምታዩት። ይሄ ባስመቲ ሩዝ ነው ወይ ደግሞ ምስሪ የምንለው ሩዝ ነው ማለት ነው። ይሄ የዚህኛው ዋጋ አንዱ ኪሎ 220 ብር፣ 220 ብር በድርሃም ሲቀየር ወደ ስንት ነው? 40 ምናምን ብር ነው አይደለ? 5 ድርሃም ማለት ነው። ይኸው 5 ድርሃም በጣም ርካሽ ነው ማለት ነው። ወደዚህ ሲቀየር ነው እንጂ። እዚህ ጋርም ደግሞ ምስር አለ። ምስር ሰሞኑን 300፣ 270 ምናምን ነበር። አሁን ይሄ 220። ምስሩን ከፍቼ ባሳያችሁ ማለት ነው አንድ ልቃሚ የለውም። አሁን ጊዜ ምስር ደግሞ ያሁን ምስሮች በፊት እንኳን ልቃሚ ምናምን በጣም አላቸው። አሁን ግን ፈትቼ ላሳያችሁ እንደው እስቲ ፈትቼ ላሳያችሁ። ግደዳው ተደርቦ ነው እዚህ ጋር። አዎ፣ እኔ በጣም ነው የሚገርሙኝ። አሁን ምስሮች አንድ ልቃሚ ብቻ ማጠብ ብቻ አጥባችሁ መጨመር ብቻ ነው። ይኸው ያችሁ አንድ ነገር ልቃሚ አታገኙበትም። ይሄም 1 ኪሎ ነው። እኔ ለአንድ ወር ይበቃኛል። ይሄ 1 ኪሎ ነው፣ 220 ብር። አያችሁ ሲያምር ምስሩ በጣም ነው የሚያምር በእውነት። በተረፈ እዚህ ጋር አተር ክክ አለ። ይሄም አተር ክክ 1 ኪሎ ነው፣ 200 ብር፣ 200 ብር። ያው 5 ብር፣ 5 ድራም፣ 5 ድራም፣ 15 ድራም። እዚህ ጋር ደግሞ ጨዎች አሉ። ይሄው ሶስት ጨው አለ። ይሄ ጨው 10 10 ብር አዮዲን ጨው ነው። ትልቁም አለ ባለ 40 ብር፣ አጥቼ ነው ይሄንን 10 10 ብር የገዛሁት ማለት ነው። እንግዲህ ይሄም እንደዚህ ነው። የ30 ብር ጨው ከገዛሽ፣ የ40 ብር ጨው ከገዛሽ ከአንድ ወር በላይ። እኔ ከሀገሬ ከገባው አንዴ ብቻ ነው ጨው የገዛሁት። 2 ወር ሊሆነኝ ነው የ40 ብር ጨው። ምንም አሳስብም። ይሄ ፉርኖ ዱቄት ደግሞ ተጠቅሜ ለገንፎ ገዝቼ የተጠቀምኩት ነው። ፉርኖ ዱቄት ስንት ነው? 115 ብር ነው፣ 100 ብር ነው በኪሎ ማለት ነው። በጣም ርካሽ ነው። ከዛ በተረፈ ዘይት አለኝ እዚህ ጋር ዘይት አለ 5 ሊትር ዘይት አለ 5 ሊትር። እሱ ስንት ነው መሰላችሁ? 1420 ብር ነው የገዛሁት። እና ይሄው ዘይቴ 1420 ብር ነው የገዛሁት። ስለዚህ ኢትዮጵያ ውስጥ ኑሮ ውድ ነው ርካሽ ነው ለሚባለው ነገር የ50 ብር ቲማቲም አንድ ሳምንት ያስበላችኋል። የ50 ብር ድንች አንድ ሳምንት ትበላል። አንድ ሳምንት አበሉም ሁለቴ ትሰሩታላችሁ። ብቻ ስራ ካላችሁ በጣም ነው የሚኖረው። በጣም እየኖሩ ነው ማለት ነው። እንዳታስቡ፣ እንዳትጨነቁ። ያው ብር ያዙ፣ ብር ያዙ። ትንሽ የምሰራሩበት ነገር መንቀሳቀሻ ማነው። አለበለዚያ ቁጭ ተብሎ እሱ ነው እያወጡ የሚበሉ ከሆነ ወዲያው ነው እሱ እንትን የሚለው። ስለዚህ በርቱ፣ ጠንክሩ። የዛሬ ቪዲዮ ይሄን ይመስላል። በሌላ እስከምንገናኝ ሰላም ሁኑ። ሰላማችሁ ብዝት ይበል። Bye bye።